የመርከበኝነት የትምህርት ሂደት ተከታታይነት አለው። አንድ መርከበኛ መሆን የሚፈልግ ሰው የምህንድስና ትምህርቱን ካጠናቀቀ በኋላ ሌላ የትምህርት ዓለም ይጠብቀዋል።
በ post graduate ከባህር ዳር ዩኒቨርሲቲ በ maritime engineering ያስመርቅና ወደ ስራ ያሰማራል። ለአመታት ትሰራና ልምድ አካብተ ደግሞ ለሚቀጥለው ደረጃ ለ second engineer ለሚባል position ደግሞ ሌላ አይነት ትምህርት ይሰጣል እዛው ባህር ዳር ዩኒቨርሲቲ። ከዛ በኋላ ያንን ስታጠናቅቅ እንደገና ፈተና ከአካዳሚውም ከኢትዮጵያ Maritime Authority ም ትወስድና እዛ ደረጃ ላይ እንደገና ለአመታት ትሰራለ። ከዛ በኋላ ደግሞ የመጨረሻው ደረጃ አሁን እኔ የተመረቅኩበት የ chief engineer ትምህርት እንማርና በሱም ተመርቀን ያ የመጨረሻ position ይሆናል ማለት ነው።
የስልጠና ጊዜው በአጠቃላይ ከ10 ዓመት በላይ ይፈጃል። ይህ ሲያልቅ ሌላኛው የመርከበኛውን ጥንካሬ የሚፈልግ ጊዜ ይጀምራል።
መጀመሪያ ደረጃ ለምሳሌ ከቤተሰብ ርቀህ በጣም ብዙ ጊዜ ነው፣ 6-7 ወር ነው መርከብ ላይ ነው የምትቆየው። የቤተሰብ ናፍቆቱ አለ። እዛ ላይ ደግሞ በጣም challenge የሚያደርጉ ስራው በተፈጥሮ በጣም challenge የሚያደርግ ነው። በጣም የሚፈትን ስራ ነው። ስለዚህ ያን መጀመሪያ mentally ም physically ም strong መሆን መቻል አለብህ እዛ ስራ ላይ ለመስራት። ግን ጠንካራ ከሆንክ ትወጣዋለህ። እጅግ በጣም ደስ የሚል ደግሞ once እዛ ጋር join ካደረግክ በኋላ ያለው life እዛ ደስ ይልሃል። ቆንጆ ነው ስራው።
የኢትዮጵያ መርከበኞች ማሰልጠኛ ተቋም በየዓመቱ ከ500 በላይ ሰዎችን በዘርፉ በማሰልጠን ወደ ዓለም አቀፉ የመርከብ ድርጅት እንዲቀላቀሉ እያደረገ ይገኛል።
የኢትዮጵያ ንግድ መርከብ ጥሩ ጥሩ ባህረኞችን አፍርቷል፣ እኔን ጨምሮ። ያንን ደግሞ እዛ የተጀመረውን ጅማሬ በስፋት ዓለም አቀፍ ደረጃ እንድናደርስ ያገዘን ይሄ ኢንስቲትዩት ነው።
ታዲያ እነዚህ ኢትዮጵያ ወደ ዓለም አቀፉ የመርከብ ንግድ የምትልካቸው የዘርፉ ባለሙያዎች ለሀገራቸው የሚያበረክቱት ምጣኔ ሀብታዊ አስተዋጽኦ ቀላል አይደለም።
80% ደሞዛቸውን ወደ ኢትዮጵያ ሀገር ይልካሉ። ይሄም የሚሆነው በውጭ currency ነው። ባለፉት ጊዜያት ውስጥ እስካሁን ባለው data እንኳን ከ80 ሚሊዮን ዶላር በላይ ወደ ኢትዮጵያ ማስገባት ችለናል። ይህ እንግዲህ ትልቅ impact ነው ለሀገር።
ከትንሹ ደሞዝ ተነስተው ከፍተኛ የሆነ የዶላር ተከፋይ ይሆናሉ። የሚያመጡት ዶላር በህጋዊ መንገድ ስለሆነ ሀገራችን በ remittance ተጠቃሚ ትሆናለች።
ኢትዮጵያ በዘርፉ ለምታደርገው ጉዞ እነዚህ መርከበኞች ጠቃሚም ተጠቃሚም ናቸው።
ይህን ያህል ጊዜ ያለ ወደብ ዓለም ላይ ሄደን outshine አድርገናል ብለን ካሰብን፣ እንግዲህ የባህር በሩ ተከፍቶልን ፊት ለፊታችን አጠገባችን ሆኖ እነዚህን ልጆች ፊት ለፊት ከዓለም ጋር የምናገናኝበት መንገድ ምን ያህል መስመሩ ክፍት ሆኖልን በቀላሉ penetrate ማድረግ እንደምንችል የሚያሳየን ይሆናል።
ወደፊት ለምናደርገው industrialization ትልልቅ ኢንጂነሮች እያፈራን ነው የምንሄድ። ብዙ ባህረኞች በኖሩን ቁጥር ያንን እያፈራን እንሄዳለን።
መርከበኞቹ በዘርፉ አገራቸውን የማገልገል ፍላጎት እንዳላቸውም ይናገራሉ።
ከኢትዮጵያ Shipping Line ጋር link አድርጎ እኛም በኢትዮጵያ shipping line ኦች ላይ ለመስራት experience ኣችንን share ለማድረግ ለእኛም ጥሩ opportunity ነው። ለኢትዮጵያም በዚህ ደረጃ ቀድማ የተማሩ የሰው ኃይል ይኖራል።
ከዚህ በኋላ እኛ chief engineer ነን። ከ chief engineer በኋላ ልትሆን የምትችለው superintendent የሚባል position ነው። Almost የኛ top level ላይ ነው ያለነው። ስለዚህ በቴክኒኩ ለምሳሌ አስፈላጊ ከሆነ ለሚገነባው ነገር support ልናደርግ እንችላለን invite ከተደረገ።
በእነዚህ መርከበኞች የምረቃ ስነ ስርዓት ላይ ተገኝተው መልእክት ያስተላለፉት የትራንስፖርትና ሎጂስቲክስ ሚኒስተር ዶክተር አለሙ ሲሜ የስልጠና ተቋሙ ዘርፉን በመደገፍ እያበረከተ ላለው ስራ ምስጋና አቅርበዋል።
EMTI ይሄን በማድረጉ፣ ይሄን ስራ መጥቶ ኢትዮጵያ ውስጥ በመጀመሩ፣ በርካታ የኢትዮጵያ ወጣቶችን እያሰለጠነ በዓለም የ maritime industry ውስጥ የስራ እድል እንዲያገኙ ማድረጉ በራሴና በዛሬው ተመራቂ ስም ላመሰግናቸው እወዳለሁ። ይህንኑ የስልጠና ዘርፍ በሌላው የኢትዮጵያ አካባቢ፣ ውሃ ባለበት አካባቢ በሁሉ እንዲያስፋፉ፣ ለምሳሌ አርባ ምንጭ፣ ሐዋሳ፣ ቢሾፍቱ አካባቢ ይህንን ስልጠና እንዲያስፋፉ፣ ለዚህ ደግሞ ሚኒስቴር መስሪያ ቤታችንና ተጠሪ ተቋማቱ አስፈላጊውን ሁሉ ድጋፍ እንደምናደርግላቸው ቃል እንገባለን።